ሰላም የራፋትዌል ምዕላድ ቤተሰቦች፣ እንዴት ናችሁ? ብዙዎቻችሁ እንግዲህ በዚህ በራፋትዌል Initiative የዩቲዩብ ገጽ ላይ እንዲሁም ደግሞ በማህበራዊ ድረገጾች ላይ ለምን ጠፋህ የሚል መልእክት ብዙዎቻችሁ አድረሳችሁኛል። በጣም አመሰግናለሁኝ። የጠፋህ ብላችሁ check ስላደረጋችሁኝ። እንግዲህ ባለፉት ጊዜያቶች ላይ የተለያዩ ጥያቄዎችን ታደርሱኛላችሁ። በቴሌግራምም በፌስቡክም በኢሜይልም በርካታ ጥያቄ ይደርሰኛል። በተለያዩ ምክንያቶች እንግዲህ የሚደርሱኝን ጥያቄዎች በሙሉ መመለስ አልቻልኩኝም ነበረ። ለዛም ይቅርታ ለመጠየቅ እወዳለሁኝ። እንግዲህ ሀገራችን ኢትዮጵያ አሁን ካለችበት ወቅታዊ ሁኔታ አንፃር ተያያዥ የሆኑ በጣም በርካታ ጥያቄዎች ይደርሱኛል። ከእነሱ ጥያቄዎች መካከል አንዱ ላይ ዛሬ የተወሰነ ሀሳቤን ላካፍላችሁ እፈልጋለሁኝ። ይሄ ጥያቄ ምንድነው? እንግዲህ ከኢትዮጵያ የዓለም ብርሃን ከሚል መልእክት ትንቢትና እንቅስቃሴ ጋር የተያያዘ ነው። ብዙዎቻችሁ የምታደርሱኝ መልእክት እንግዲህ ወይም ጥያቄ አንደኛው ኢትዮጵያ የዓለም ብርሃን መልእክት ልክ ነው ልክ አይደለም የሚል ነው። ሁለተኛው ጥያቄ ኢትዮጵያ የዓለም ብርሃን መልእክትን ትከተላለህ አትከተልም የሚል ነው። ሌሎቹ ጥያቄዎች ያው ከዚህ ጋር ተያያዥና ተዛማጅ የሆኑ ጥያቄዎች ናቸው። የተወሰነ የኔን በዚህ ላይ ያለኝን እምነትና ሀሳብ ዛሬ ላካፍላችሁ እፈልጋለሁኝ። ኢትዮጵያ የዓለም ብርሃን እንግዲህ እንደምናውቀው 9 የተለያዩ መልእክቶች ናቸው። በተለያየ ቅጽ በተለያየ የተለያዩ አመቶች ላይ ሲወጡ የነበሩ መልእክታቶች ናቸው። ከዛ በኋላ ደግሞ በቅርብ ጊዜ በዩቲዩብ፣ በቴሌግራም እና በተለያዩ ማህበራዊ ድረገጾች ደግሞ ከኢትዮጵያ የዓለም ብርሃን ጋር ተያያዥ እና ተዛማጅ የሆኑ ደግሞ የተለያዩ እንቅስቃሴዎች ወይም movement ኦችን ደግሞ እንዲሁ ስናስተውል ቆይተናል ማለት ነው። በዚህ ላይ ያለኝ እምነት ምንድን ነው? ላለፉት 10 እና ከዛ አመታት በላይ ኢትዮጵያ የዓለም ብርሃን የሚለውን መልእክት አንብቤያለሁኝ በቀጥታ። በተለይ ስምንቶቹ መልእክቶች ላይ የመጀመሪያው መልእክት፣ ሁለተኛ መልእክት እያለ እስከ ይቅርታ እስከ ሰባተኛው መልእክት ድረስ ያሉ መልእክታቶችን ለረጅም ጊዜ ትኩረት አድርጌ አንብቤያችኋለሁኝ። በእነዛ መልእክቶች ላይ ሕጸጽ አለው ወይ? እንደ እኔ ሕጸጽ የለውም። ከመልእክቶቹም ጋር ችግር የለብኝም። አብዛኞቹ መልእክቶችም ልክ ናቸው፣ ቃለ እግዚአብሔር ነው። ከዛም ባለፈ ደግሞ በተለያዩ የትንቢት መጽሐፍቶች ላይም ሆነ በተለያዩ ገዳማትና የተለያዩ ቦታዎች ላይ አባቶቻችን ከሚናገሯቸው ከተናገሯቸው ትንቢቶች ጋር የማይጣረሱ ስለ ሀገራችን ኢትዮጵያ፣ ስለ ዓለማችን ሁኔታ፣ ስለ ዓለማችን ፖለቲካዊ ሁኔታ፣ ምጣኔያዊ ሁኔታ፣ ማህበረሰባዊ ሁኔታ እንዲሁም ደግሞ ሌሎች ከዚሁ ጋር ተያያዥ በሆኑ ተዛማጅ በሆኑ ጉዳዮች ላይ ከተነገሩ ትንቢቶች ጋር ምንም የሚጣረስ ነገር አላየሁበትም። እኔ ለዚህ witness ነኝ ማለት እችላለሁ። ምክንያቱም ላለፉት 15 እና 16 ዓመታት ትንቢቶች ላይ focus አድርጌ ለማየት፣ ለማጥናት፣ ለመስማት፣ ለማዳመጥ ሞክሬያለሁኝ። ስለዚህ ኢትዮጵያ የዓለም ብርሃን መልእክቶች ላይ የተነገሩ ትንቢቶች ዝንፍ ሳይሉ ሲፈጸሙ አይቻለሁኝ። ከተለያዩ መልእክቶች፣ ከተለያዩ አባቶች ከሚናገሯቸው፣ የተለያዩ መጽሐፍት ከሚያትቷቸው እንዲሁም ከመጽሐፍ ቅዱስም ጋር የሚጣረስ ሆኖ አላገኘሁትም። ኢትዮጵያ የዓለም ብርሃን በመሰረታዊነት መልእክቶቹ በጽሁፍ የተቀመጡት መልእክቶች ማለት ነው። ከዛ ባለፈ ግን በጥቅሉ ኢትዮጵያ የዓለም ብርሃን የሚለውንም ጽንሰ ሀሳብ ብንመለከተው ምንም ሕጸጽ የለውም። ምክንያቱም ኢትዮጵያ የዓለም ብርሃን ነች። ከክርስቶስ ልደት በፊት የነበረውን ዘመን ብናነሳ ኢትዮጵያ ለዓለም ብርሃን ነበረች። በስልጣኔ ለዓለም ብርሃን ነበረች። በእውቀት ለዓለም ብርሃን ነበረች። በፍልስፍና ለዓለም ብርሃን ነበረች። ክርስትናን በመቀበል ለዓለም ብርሃን ነበረች ሀገራችን ኢትዮጵያ። ስለዚህ ኢትዮጵያ የዓለም ብርሃን መባሏ በራሱ በቀጥታ ሕጸጽ የለውም። ከክርስቶስ ልደት በኋላም ብንመለስ እንዲሁ በስልጣኔ፣ በእውቀት፣ በፍልስፍና፣ በእምነት፣ በተለያዩ ዘርፎች ለዓለም ብርሃን ሆናለች ኢትዮጵያ። ዓለም በእውቀት ጨለማ ውስጥ፣ በስልጣኔ ጨለማ ውስጥ በነበረበት ዘመን፣ በፍልስፍና ጨለማ ውስጥ በነበረበት ዘመን በሊቃውንት አባቶቻችን፣ በሊቃውንት እናቶቻችን የእውቀት ብርሃንን ለኩሳለች። የአስተዳደር ብርሃንን፣ የስነ ህንፃ ግንባታ ብርሃንን፣ የስነ ህዋ ከስነ ህዋ ጋር የተያያዙ እውቀቶችን ብርሃን ለዓለም ማብራት የቻለች ነች። የአስተዳደር የነፃነት ብርሃንን ማብራት የቻለች ነች። በቅርብ ጊዜም በእነዚህ ባለፉት 300 እና 400 ዓመታቶች የነፃነት ብርሃንን የጥቁር ህዝብ ነፃ መውጣት ይችላል፣ የጥቁር ህዝብ መብራት ይችላል፣ የጥቁር ህዝብ ታግሎ ማሸነፍ ይችላል የሚለውን ብርሃን ለመላው አፍሪካ ያበራች፣ አንችልም ለሚሉ ማህበረሰቦች የይቻላልን መንፈስ የለኮሰች ሀገር ነች ሀገራችን ኢትዮጵያ። ስለዚህ ኢትዮጵያ ለዓለም ብርሃን ልትሆን የማትችልበት ምክንያት የለም። ስለዚህ ኢትዮጵያ የዓለም ብርሃን ሲባል ልትደነግጡ አይገባም፣ ልንደነግጥ አይገባም። ለምን? ኢትዮጵያ የዓለም ብርሃን ስለሆነች። ቀጣዩ ዘመንም ኢትዮጵያ የዓለም ብርሃን የምትሆንበት ዘመን ነው። እንዲሁ ትንቢቶችን፣ ቅዱሳን መጽሐፍቶችን፣ አባቶች የተናገሩትን እንኳን ብንተወው፣ እሱን እንኳን ብንተወው፣ ወቅታዊ የሆኑትን የዓለምን የምጣኔ ሀብት፣ የፍልስፍና፣ የአስተዳደር አቅጣጫዎችን እንኳን አይተን እንደው እንተንብይ ብንል ኢትዮጵያ ለዓለም ብርሃን ልትሆንበት የምትችልባቸው እድሎች ሰፊ ናቸው። ምናልባት አሁን ያለንበት ወቅታዊ ሁኔታ እንደዛ እንዳናስብ ሊያደርገን ይችል ይሆናል። ያ ማለት ግን የነገዋን ኢትዮጵያ የተሻለች እንዳትሆን አያደርጋትም። ስለዚህ በመሰረታዊነት ኢትዮጵያ የዓለም ብርሃን መሆኗን ልናምን ይገባል። ኢትዮጵያ የዓለም ብርሃን ከመሆኗ ጋር እንዳናምን እንድንጠራጠር ሊያደርጉን የሚችሉ ነገሮች ቢኖሩም በቀደመው ዘመን የዓለም ብርሃን መሆኗን ልንክድ አንችልም። ምክንያቱም ተጨባጭ የሆኑ መረጃዎች ስላሉን ማለት ነው። ስለዚህ ሁለት ነገር ነው። የመጀመሪያው ነገር ኢትዮጵያ የዓለም ብርሃን የሚባሉት ሰባት መልእክታቶች በይዘታቸውም ከመንፈሳዊም ከስጋዊም ነገር አንጻር ብናያቸው ልክ ሆኖ አግኝቻቸዋለሁኝ። ስለዚህ እንደ መልእክት እቀበላቸዋለሁኝ። ማን የጻፈው፣ ለምንድን ነው የተጻፈው የሚባለው ነገር ሌላ ነገር ሆኖ ማለት ነው። የተጻፈው ነገር ግን በራሱ በይዘቱ ልክ ሆኖ አግኝቼዋለሁኝ። ሁለተኛው ኢትዮጵያ የዓለም ብርሃን የሚለው ሀሳብ ነው። በመሰረታዊነት ያለው ሀሳቡ ልክ ነው። በቀደመው ዘመን ኢትዮጵያ የዓለም ብርሃን ስለሆነች በስልጣኔ የዓለም ብርሃን ነበረች፣ በፍልስፍና የዓለም ብርሃን ነበረች፣ በእምነት ክርስትናን ተቀብላ ለዓለም መስበክ የቻለች፣ ለዓለም ብርሃንን ማብራት የቻለች ጥንታዊ ሀገር ነች ኢትዮጵያ። ስለዚህ አዎ ኢትዮጵያ የዓለም ብርሃን ነች። ቀጣዩ ዘመን እንግዲህ የኢትዮጵያ ትንሣኤ ተብሎ እንግዲህ የሚነገረው ትንቢት ደግሞ አለ። ስለዚህ የተለያዩ አባቶች፣ የተለያዩ መጽሐፍቶች እኛ ጋር ብቻ ሳይሆን ከኢትዮጵያም ውጭ የግሪክ oracle ኦች ስለ ኢትዮጵያ ትንሣኤ ወይም በቀጣዩ ዘመናቶች ላይ ስለሚመጣው ነገር የተናገሯቸው ትንቢቶች አሉ። እነሱንም ትንቢቶች trace ብናደርግ፣ ሌሎችንም ሀገር ውስጥ ያሉትን ትንቢቶች trace ብናደርግ ኢትዮጵያ የዓለም ብርሃን ልትሆን የምትችልበት እድል ሰፊ ነው በጣም። ትንቢቶቹም የሚያስረዱት ያንን ነው። በአስተዳደር፣ በምጣኔ ሀብት፣ በማህበረሰባዊ ግንኙነት፣ በሌሎችም ተያያዥ ዘርፎች ላይ ኢትዮጵያ የዓለም ብርሃን የምትሆንበት ጊዜ ሩቅ አይደለም። ስለ እሱ የተነገሩ ትንቢቶች አሉ። ስለ ኢትዮጵያ ትንሣኤ የተነገሩ ትንቢቶች አሉ። እነሱ የሚያሳዩንና የሚያስረዱን ኢትዮጵያ የዓለም ብርሃን እንደምትሆን ነው። ስለዚህ እሱ ላይ በፍጹም እምነት እቀበላለሁኝ። በቀጣይ ዘመናቶች ላይ ኢትዮጵያ የዓለም ብርሃን እንደምትሆን ማለት ነው። ይሄ እንዳለ ሆኖ ግን የማልቀበለው ደግሞ አንድ መሰረታዊ ነገር አለ። እሱ ደግሞ ከንጉስ ቴዎድሮስ ጋር በተያያዘ ኢትዮጵያ የዓለም ብርሃን ከሚለው ሀሳብ ጋር የተገናኙ ደግሞ የተለያዩ እንቅስቃሴዎች አሉ። እዚህ ላይ እውነት ለመናገር በጣም ብዙ አሳዛኝ ታሪኮችን ሰምተናል። ቴዎድሮስ ነን የሚሉ ሰዎች በተለያዩ የሀገራችን ክፍሎች ላይ ብዙ ጥፋቶችን አድርሰዋል። በማህበራዊ ድረገጽም እንግዲህ ከንጉሱ ጋር በተያያዘ እንዲሁም የኢትዮጵያ ዓለም ብርሃን ጋር በተያያዘ የተለያዩ የሚደረጉ እንቅስቃሴዎች አሉ። Which is እኔ በግሌ አልቀበላቸውም። ልክ ሊሆኑ ይችላሉ፣ ልክ ላይሆኑ ይችላሉ። ለእኔ ግን ልክ ሆኖ ስላላገኘሁት አካሄዱ እኔ አልቀበለውም። ያ ማለት ግን ኢትዮጵያ የዓለም ብርሃን የሚሉትን መልእክቶች ልክ እንዳይሆኑ አያደርጋቸውም። ኢትዮጵያ የዓለም ብርሃን መሆኗን ልክ እንዳይሆን አያደርገውም፣ ወይም ደግሞ አያፈልሰውም። ነገ ኢትዮጵያ የዓለም ብርሃን ልትሆን የምትችልበትን አቅጣጫ ሀሰት አያደርገውም። በተለያዩ ቦታዎች ላይ የሚደረጉት እንቅስቃሴዎች ማለት ነው። አንድ በተጨባጭ ልንረዳው የሚገባው ነገር የኢትዮጵያን ትንሣኤ እንድንጠራጠር፣ የኢትዮጵያን ትንሣኤ እንድንክድ፣ ኢትዮጵያዊነታችንን እንድንክድ፣ በተለይም ደግሞ መንፈሳዊ ከሆነው የኢትዮጵያዊነት ማንነታችንን እንድንክድ፣ እንድንጠራጠር፣ እንድንጥለው የተለያዩ conspiracy ዎች ይሰራሉ፣ የተለያዩ ሴራዎች ይሰራሉ። ከእነሱ መካከል አንዱ ኢትዮጵያዊ ማንነታችንን እንድንክድ፣ ከኢትዮጵያ ጋር የተያያዙ ትንቢቶችን እንድንክድ፣ መንፈሳዊ ማንነታችንን እንድንክድ፣ ከአባቶች የተነገሩንን እውነታዎች፣ ትንቢቶች እንድንክድ፣ እንድንጠራጠር የሚያደርጉ ሴራዎች ናቸው የተደረጉት። እና እንግዲህ ከእነሱ መካከል አንዱ እነዚህን ትንቢቶች አቅልለን እንድናያቸው የሚያደርጉ እንቅስቃሴዎች ናቸው። ስለዚህ ንጉሥ ቴዎድሮስ አይመጣም ወይም ደግሞ ከንጉሥ ቴዎድሮስ ጋር የተነገሩ ትንቢቶች ቀልድ ናቸው፣ የነተቡ ናቸው ብለን እንድናስብ የተለያዩ ሴራዎች እየተሰሩ ነው። ለዚህ ደግሞ ተጨባጭ ማስረጃዎች አሉ። ንጉሥ ቴዎድሮስ ነን እያሉ ብዙ ቅሌቶችን ያደረሱ ሰዎች እንዳሉ እንሰማለን። ንጉሥ ቴዎድሮስ ከኔ ነው የሚወለደው፣ ከአንቺ ነው የሚወለደው እያሉ ብዙ ጥፋቶችን ያደረሱ ሰዎች እንዳሉ እናውቃለን። አይደለም ከፌስቡክ እና ከሌሎችም ዘመቻዎች ባሻገር ማለት ነው። ስለዚህ እንደኔ የኔ እምነት ምንድን ነው? ቅዱሳት መጽሐፍት የሚነግሩንን፣ ገዳማውያን አባቶች የሚነግሩንን፣ ተቀብለን ከመጽሐፍ ቅዱስ ጋር ሳናጣርስ፣ ትንቢት እርስ በርሱ አይጣረስም። በማይጣረስ መልኩ ኢትዮጵያ የዓለም ብርሃንነትን፣ የኢትዮጵያን ትንሣኤ በአግባቡ በቅጡ ልንመረምር ልንረዳ ይገባል። የሆኑ ግሩፖች የተለያየ ቦታ ላይ የተለያዩ እንቅስቃሴዎችን ስለጀመሩ በኢትዮጵያ ትንሣኤ ላይ፣ በንጉሥ ቴዎድሮስ ላይ፣ በሌሎችም ሲነገሩ በቆዩ ትንቢቶች ላይ ያለንን እምነት እንዳያስጥሉን እንዳያስክዱን እሰጋለሁኝ። የትንቢቱ አንደኛው አካል ይሄ ነው። በመጨረሻው ዘመን የኢትዮጵያ ትንሣኤን ይቺ ሀገር ልትወርስ በምትዘጋጅበት ጊዜ ይህንን ትንቢት ይህንን ማንነት እንድንክድ የሚያደርጉ የተለያዩ ሴራዎች እንደሚከፈቱ፣ እንደሚደረጉ፣ በንጉሱ ስም ብዙዎች እንደሚመጡ፣ ብዙ እንቅስቃሴ እንደሚጀምር፣ በዚህም የተነሳ ብዙዎች ይሄ ነገር ተራ ነው ብለው እንደሚክዱ፣ እምነታቸውን እንደሚያጡ፣ እምነታችንን እንደምናጣ አባቶች ሲናገሩ ቆይተዋል። እውነት ለመናገር እኔ አሁን ይህንም ነግራችሁ የሰማሁትን ነው። ከ5 ከ6 ዓመታቶች በፊት ኢትዮጵያ ትንሣኤ ሲቀርብ የኢትዮጵያን ትንሣኤ ከንጉሱ ጋር የተያያዙ ነገሮችን መንፈሳዊ ማንነታችንን እንድንክድ የሚያስችሉ አቅልለን እንድናያቸው፣ ይሄማ ተራ ነው፣ ይሄማ አይሆንም፣ እንደዚህ የቀለለ እንደዚህ ተራ ነገር ነው እንዴ ብለን እንድናስብ የሚያደርጉ አጋጣሚዎች እንደሚፈጠሩና በዛም እንደምንሰናከልና ከመስመር እንደምንለቅ ትንቢት አለ። እሱ ትንቢት እየተፈጸመ ነው። ስለዚህ ነገሮችን በጥንቃቄ ብንመለከታቸው፣ ነገሮችን ከጸሎት ጋር ብንመለከታቸው፣ ነገሮችን ከሱባኤ ጋር ብንመለከታቸው፣ አባቶችን ብናማክር፣ ቅዱሳት መጽሐፍትን እያገላበጥን ነገሮችን በጥልቀት በመንፈሳዊ እይታ እንድንመረምራቸው ነው የምጠይቃችሁ። መልእክቴም ያ ነው። ምክንያቱም እንደዛ ካልሆነ በጣም ብዙ ፈታኝ ነገር አለ። ዓለም አሁን ሀገራችን ኢትዮጵያ ያለችበት ሁኔታ እውነት ለመናገር የመጨረሻው ጦርነት ላይ ነች። ምናልባት በሌላ ፖድካስት ድጋሚ ይህን ሀሳብ ልናነሳው እንችል ይሆናል። ዓለም ላለፉት 3000 እና 4000 ዓመታት ኢትዮጵያ የምትባል አገርን ለማጥፋት የከፈተው ጦርነት መረጃ ያለው ነገር ነው የምነግራችሁ። አሁን የመጨረሻው ጦርነት ነው ከዚህ በኋላ የሚገጥመን። ኢትዮጵያዊነታችንን እንድንክድ፣ ሰብአዊነታችንን እንድንክድ፣ ከአምላክ ከፈጣሪ ጋር ያለንን ግንኙነት እንድንክድ የሚያደርገን በጣም ፈታኝ የሆነ ጊዜ ከፊት ለፊታችን አለ። ፈተናው አላለቀም። ትንቢቱ የሚያስረዳንም እሱን ነው። ከባዱ ጊዜ አሁን ከፊት ለፊታችን ነው። ከባዱ ጊዜ የቀራኒዮ መንገድ ጀመርን እንጂ ትንሳኤው ላይ አልደረስንም። አሁን የቀራኒዮ መንገድ ላይ ነን ያለነው እና አሰቃቂው ጊዜ ከፊት ለፊታችን አለ። ይሄ ጦርነት ዛሬ የምናየው የአውሮፓ ህብረትን ነው እንጂ ከአውሮፓ ህብረት ጀርባ Priory of Zion አለ። Priory of Zion ላለፉት ሺህ ዓመታት ኢትዮጵያን ሲታገል የኖረ የሚስጥር ማህበረሰብ ነው። ጥንታዊ ሀገራቶችን ሲያጠፋ ከርሞ አልጠፋ ያለችውን ኢትዮጵያን ለማጥፋት ላለፉት ሺህ ዓመታት በርካታ ሴራ ሲሰራ የነበረ ማህበረሰብ ነው። Priory of Zion። Priory of Zion አውሮፓ ውስጥ ተወልዶ ጥንታዊ ኢትዮጵያን ለማጥፋት የሚሰራ ተቋም ነው። ዛሬ አውሮፓ ህብረትን ነው እንጂ የምታዩት ከአውሮፓ ህብረት ጀርባ ጥንታዊ ስብስቦች አሉ። ጥንታዊ አጀንዳ አለ። ጥንታዊ ideology አለ። ያ ጥንታዊ አጀንዳ ጥንታዊ የሆነውን ማንነት መውረስና New World Order ን መመስረት ነው። New World Order ደግሞ እየከሸፈ ነው። የሚያከሽፈው ደግሞ ጥንታዊ ማንነት ነው። ያንን ጥንታዊ ማንነት የያዘችው ደግሞ ኢትዮጵያ ነች። ስለዚህ አውሮፓ ህብረትን ስታዩ Priory of Zion ን እዩ። Priory of Zion ን ስታዩ ጥንታዊ አጀንዳውን እዩ። ጥንታዊ አጀንዳው ኢትዮጵያን ማጥፋት ነው። ብዙ ልንመለከታቸውና ልናያቸው የሚገቡ ነገሮች አሉ። በጥልቀትና በጥንቃቄ ልናያቸው የሚገቡ። ስለዚህ ይሄ የመጨረሻው ጦርነት ነው። የመጨረሻው ጦርነት ከፊት ለፊታችን አለ። ይህንን ጦርነት ስናሸንፍ ነው ኢትዮጵያ ትንሣኤን የምናየው። እኛ ልናየውም እንችላለን፣ ላናየውም እንችላለን። የኢትዮጵያን ትንሣኤ ግን የተመረጡት ያዩዋታል ከጦርነቱ በኋላ። በዚህ ጦርነት የኛ ሚና ምንድን ነው? ጦርነቱ ምንድን ነው? ጦርነቱ መቼ ነው? ጦርነቱ ማን ነው የሚመራው? የጦርነቱ ዓላማ ምንድን ነው? አጀንዳው ምንድን ነው? የጦርነቱ መሳሪያዎች ምንድን ናቸው? ይህን ጦርነት ለማለፍ ምንድን ነው የሚጠበቅብን? የሚሉትን ነገሮች በስፋት ልናያቸው፣ ልንመለከታቸው፣ ልንወያይባቸው ይገባል። ምክንያቱም እንዳልኳችሁ ነገሮች እንደዚህ ፊት ለፊት እንደምንመለከታቸው ወይም ፊት ለፊት እንደምናያቸው አይደሉም። አሁን የምንመለከተው የዓለም ፖለቲካ figure ነው። Ground ኡ ሌላ ነው። Ground ኡ ጥንታዊ አጀንዳ ነው። ይሄ ጥንታዊ አጀንዳ ምንድን ነው የሚለውን ነገር በጥንቃቄ መረዳትና ማየት ካልቻልን፣ እመኑኝ፣ ስለ አውሮፓ ህብረትና ስለ አሜሪካ፣ ስለ ዩክሬን እና ስለ ራሻ ስላወራን ወይም ደግሞ ሀገር ውስጥ ስላሉ ፓርቲዎች ስላወራን ብቻ እና እሱን ስለፈተፈትን የኢኮኖሚ የፖለቲካ theory ዎችን ስላወቅን የምንቀይረው ነገር የለም። ጦርነቱ ከዛ በላይ ስለሆነ ማለት ነው። እና በሰከነ ልቦና የዓለምን ሁኔታ ልንመረምር፣ የሀገራችንን ሁኔታ ልንመረምር፣ ልናጠና ይገባል። መነጽራችን ደግሞ አንደኛው ታሪክ ሊሆን ይገባል። ሁለተኛው መንፈሳዊ ሚስጥራቶች፣ መንፈሳዊ ማንነቶች ሊሆኑ ይገባል። ይሄ መንፈሳዊ ማንነትና ይሄ መንፈሳዊ መነጽር የምናገኘው ደግሞ ከመንፈሳዊያን አባቶች ነው። እነሱም ማግኘት የእነሱን ምክር መስማት በጣም አስፈላጊ ነው ብዬ አስባለሁኝ። እነዚህ አሁን ያነሳናቸውን ነገሮች በተለይም ታሪካችንን፣ ኢትዮጵያዊ ማንነታችንን፣ የኢትዮጵያን ትንሣኤ፣ የኢትዮጵያን የዓለም ብርሃንነት እንድንክድ ብዙ አላስፈላጊ የሆኑ ተራ ከንቱ ነገሮች እየተደረጉ ነው። እነሱን ልናቅና ልንረዳ ይገባል። ኢትዮጵያ ግን የዓለም ብርሃን ነች። ኢትዮጵያ የዓለም ብርሃን ትሆናለች። ስለ ኢትዮጵያ ትንሣኤ የተነገሩ ትንቢቶች አሉ። ትንቢቶች እርስ በርሳቸው ሳይጣረሱ፣ ከመጽሐፍ ቅዱሳችን ጋር ሳይጣረሱ እውነት የሆኑ ትንቢቶች አሉ። ሐሰት የሆኑ ትንቢቶች ደግሞ አሉ። ስለዚህ ልክ እነዛ የሚወደቁ የሚባሉት ከመላእክት ወገን የተቆጠሩት ፍጥረታቶች ሲወድቁ የእግዚአብሔርን እውነት ገልብጠው twist አድርገው ለሰው ልጅ እንዳስተማሩ፣ ዛሬም ደግሞ ስለ ሀገራችን ማንነት የተነገሩ እውነታዎችና ትንቢቶችን twist አድርገው፣ abuse አድርገው፣ ገለባብጠው፣ ባልተገባ መልኩ ተርጉመው፣ ያልተገባ አቅጣጫ ሰጥተው የሚያስተምሩ አካላቶች አሉ። ስለዚህ እነሱን በጥንቃቄ ልናያቸው፣ ልንመለከታቸው ይገባል እላለሁኝ። በዚህ ሀሳብ ላይ ጥያቄ ካላችሁ፣ ሀሳብ ካላችሁ አንስተን ልንወያይበት ይገባል። የኔን እምነት የኔን ሀሳብ ነው ያካፈልኳችሁ። የእናንተን ብታካፍሉኝ ደስ ይለኛል። ሁላችንም ተማሪዎች ነን። ስለዚህ ልንማማር ይገባል ብዬ አስባለሁኝ። በሌላ ጊዜ ከዚሁ ሀሳብ ጋር በተለይም ደግሞ ከአውሮፓ ህብረት እና ከ Priory of Zion እና ከጥንታዊ አጀንዳዎች አንጻር አሁን ያለንበት ወቅታዊ ሁኔታ ምን ይመስላል የሚለውን ነገር በስፋት ያለኝን ሀሳብ አካፍላችኋለሁኝ። ለዛሬ ግን ላካፍላችሁ የወደድኩት ወይም ልመልስላችሁ የፈለግኩት ሀሳብ ይህንን ይመስላል። ቸር ሰንብቱልኝ።